በጣም የምትገርሙን ነገር ገና ለገናው ብሩኬና ሀይሚ ተለያይተዋል እያላችሁ በዛ ላይ ደግሞ subscribe የምታነሱ፣ የብሩኬን subscribe እኮ ብታነሱም ባታነሱም ሄዳችሁ እኮ ቪዲዮን ማዳመጣችሁ አይቀርም። ነገር ግን ለእሱ subscribe ማንሳት ምንም ግድ አይሰጠውም። ሲቀጥል ደግሞ ብሩኬና ሀይሚ መቼም ቢሆን አይለያዩም። ብሩኬ ደግሞ ሴት ልጅ እንደዚህ አድርጎ አይደለም መለያየት የሚፈልገው። ብሩኬ አሁን prank ነው እንጂ እየሰራ ምንም አይነት ነገር እየሰራ የለም። ነገር ግን እናንተ በኋላ ተለድማላችሁ። ብሩኬ በጣም እየታዘባችሁ ነው። ባለፈ ራሱ እንደዚህ ሀይሚና ብሩኬ እንትን እየሆኑ እያሉ prank እየተደራረጉ ብሩኬን ስትሰድቡት ነበረ። በምን ያን የራሱ ቅቤ ስለቀባት በዛ ራሱ ተጣልተው ብዙ ነገር እያደረጋችሁ ሀይሚ ስትከፋ እንወዲ ምናምን እያላችሁ ራሳችሁ በ comment ይሄንን አድርግ እያላችሁ ከእንደገና ብሩክ የሆነ ነገር ሲያደርግ ደግሞ እሱን ትሰድቡታላችሁ። ለምን? የሆነ በጣም ነው የሚደብረው። በኋላ ራሱ ትለድማላችሁ። እነሱ መቼም ቢሆን አይለያዩም። መቼም ምን አለኝ ትላላችሁ። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለውን እግዚአብሔር ይመስገን በጣም ደህና ነኝ። አረ ይሄ ጉንፋን አለቀቀኝም፣ ሊገለኝ እኮ ነው የዘንድሮ ወረርሽኝ ሊገለኝ ነው። በመጀመሪያ እንግዲህ በአዲስ ነገር ነው የመጣሁት። አዲስ ነገር የመጣሁበት ምክንያት ብሩኬ ማለት ነው። ብሩኬ ሁልጊዜም ቢሆን እንኳን ለሀይሚ ሴት ልጅ ማንኛውንም ሴት ቢሆን ስትጎዳ ማየት እንደማይፈልግ ለሴት ልጅ ብዙ ነገር ክብር እንዳለ ጠንቅቃችሁ ታውቃላችሁ። ነገር ግን እያወቃችሁ ልባችሁ prank እየሆነ እያወቃችሁ የምታደርጉትስ ነገር እንዴ! እሺ subscribe ማንሳት ይህ ጋር ምን አስፈለገ? የእሱን subscribe ስላነሳችሁ እሷንም እሱንም እኮ ነው የደመራችሁ። የእሱን subscribe አንስታችሁ እስኪ ሄዳችሁ ቪዲዮውን ታላያችሁ ነው ያኔ ነው subscribe ማንሳት ማለት እንዴ። እነሱ እኮ prank ነው እየሰሩ ያሉት፣ እነሱ ድራማ ነው እየሰሩ ያሉት። እሺ ምን ሆናችሁ ነው እንዲህ? በፈጠራችሁ ብሩኬ እንደዚህ አይደለም ሴት ልጅ የሚለየው። ብሩኬ ሴት ልጅ መለየት ከፈለገው በስነ ስርዓት አድርጎ ካልፈለገ በአግባቡ ነው እንጂ መለየት የሚፈልገው ሌላ ነገር ምንም አያደርግም። እዚህ ጋ ደግሞ ብሩኬና ሀይሚ እንደምታውቋቸው አንድ ቀን በአደባባይ ፍቅራቸውን ገልጸው አያውቁም። ነገር ግን በጣም የሚዋደዱ ጓደኛሞች፣ ሚስጥር የማይደባበቁ፣ እሷም ተወንድሞቿ እኩል አርጋ የምታየው ብሩኬ በጣም የምታከብረው ሚስጥረኛዋ ሲከፋት ምን ሲላት ለእሱ የምታወያየው ምርጥ ጓደኛዋ ነው። እንደዚህ ብለው ነው ያስተዋወቁን ለህዝብ ማለት ነው፣ ለሚዲያ ይሄንን ብለው ነው ያስተዋወቁን። ከዚህ የተረፈ ግን ምንም አይነት ነገር ያስተዋወቁን ነገር የለም። አትራሱ ብሩኬ ፍቅረኛ ቢይዝ እስኪ ንገሩኝ ንገሩኝ እስኪ ዝጋ መቼ ነው ታዲያ ብሩኬ ለሀይሚ በትክክለኛ ፍቅር እውነት ትክክለኛ ፍቅረኛ ነኝ ብሎ በአደባባይ ፍቅር የገለጸበትን እስኪ ቪዲዮ አሳዩን። ምንም ነገር የላቸውም። ነገር ግን ሚስጥር እንደማይደባበቁ ሁሉ ነገር በጣም እንደሚዋደዱ ይህንን ተነግረናል። እወድሻለሁ ነው እንጂ እወድሻለሁና ፈቅርሻለሁ ማለትን ጠንቅቃችሁ ታውቃላችሁ። አንድ ሰው ስለተዋደደ ፍቅረኛ ነው ማለት አይቻልም። ፍቅረኛና እኮ ጓደኛ በጣም እንደሚለያይ ጠንቅቃችሁ ታውቃላችሁ። ስለዚህ interview ላይም የተናገሩ ነገር ነው። ስለዚህ አሁን የልጅቱ ፎቶ ይሄንን ትናንትና የሰሩትን ቪዲዮ የእሷን ፎቶ እየቆረጣችሁ የእሷን ፎቶ ስለዘቀዘቃችሁ ሀይሚ ትበልጥሻለች በቁንጅና አንቺ ምንድነሽ እያላችሁ አፏን እያጣመማችሁ ራሱ የእሷንም የብሩኬንም ፎቶግራፍ ስትዘቀዘቁ ነበር በቲክቶክ። እሺ ምንድን ነው ጥቅም የምታገኙት? ማለት ብሩኬና ሀይሚ እኮ መቼም አልተጣሉም። ይሄ ነገር ድራማ ነው እየተሰራ ያለው። አልተጣሉም መቼም ፍጹም ደግሞ በጭራሽ ይህንን ነገር አድርጎት prank ነው እንጂ ያደረጋቸው አይጣሉም ማለት ነው። ነገር ግን አትራሱ ልይቱ ይቺ ምን ታደርጋችሁ? ብሩኬ እንግዲህ ለራሱ ድራማ ለመስራት ብዙ ነገሮችን ለማድረግ ሀይሚን ለመፈተን ብሎ ነው ይሄንን ነገር እንጂ ያደረገው ሌላ ነገር አይደለም። ነገር ግን የእውነት ለሁሉ ነገር ባትቸኩሉ ጥሩ ነው ብዬ ነው የማስበው፣ የሚዲያም ቅመሞች ማለት ነው። ማለት በቃ ለሆነ ነገር ትሮጣላችሁ፣ ከዲያችሁ ደግሞ መልሳችሁ ደግሞ እዛው ደግሞ ትሄዱና እዛው ስሩ ትገኛላችሁ።
ኧረ በጣም ነው የሚገርመው። አርፋችሁ ስራችሁን አሰሩ፣ አርፋችሁ ሩዛችሁን አቀቅሉ። እነሱስ ሰላም አላቸው። እነሱስ ስራቸውን እየሰሩ ነው። እነሱስ ገንዘባቸውን እየያዙ ነው። ዶላር ነው እንደዚህ ያሳበዳቸው። እናንተ ዝም ብላችሁ በሰው ሀገር አንድ ነገር እንትን ታትሉ ወይ ለራሳችሁ ዩቱብ ያሰሩ፣ ስለ ዩቱብ ጥቅምና ጉዳት አታውቁ። ነገር ግን ሄዳችሁ ቪዲዮ ታያላችሁ፣ ትመጣላችሁ። የሆነ የጥፋት ስታዩ ደግሞ እውነቱን ሳታውቁ አንጥታችሁ ፎቶግራፍ ትዘቀዝቃላችሁ፣ ትሳደባላችሁ። እሺ ይሄ ምንድን ነው ጥቅም? የእውነት ጥቅም የለውም። እባካችሁን ተረጋጉ፣ የመዲያም ቅመሞች ማለት ነው። እንዴ ለራሳችሁ ወቁ። ስለዚህ ወደዳችሁም ጠላችሁም ብሩኬና ሀይሚ መቼም ቢሆን አይለያዩም። ወደፊትም ይጓዛሉ፣ ወደፊትም ይሰራሉ። ነገር ግን እኔ ፍቅረኛሞች ናቸው ብዬ አይደለም ይሄ እየተከራከርኩ ያለሁት፣ ምርጥ ጓደኛሞች እንደሆኑ ብቻ ነው የማውቀው። እኔ ስለ ራሴ ሚስጥር የማይደባበቁ የሚከባበሩ ምርጥ ጓደኛሞች ማለት ነው። እንደዛ ሆነው ነው እኔ ሀይሚና ብሩኬን የማውቀው። ስለዚህ አሁንም ወደፊትም ነገም ዛሬም አብሮ ይሰራሉ እና ደግሞ ስራ በቃን ህይወት እኔ የራሴን ህይወት እፈልጋለሁ ማግባት እፈልጋለሁ ካለ ብሩኬ መብቱ ነው። ማለት ሀይሚን እኛ በአደባባይ ቀለበትም ሲያስርላት አላየንም። ነገር ግን አንድ ጊዜ የሆነ ስጦታ ስለሰጠች ያንን ስጦታ ብድግ አድርጎ ብሩኬ ቀለበት ስላደረገላት ደግሞ አደረግላት አይባልም። ቀለበት አደረግላት አገባት የሚባለው በስነ ስርዓት ቤተሰብ እኮ ሲያገባ ነው። ምን ነው ሁላችሁም ባህላችንን ረሳን በቃ አላችሁሳ? የእውነት በጣም ነው የሚደብረው። እና ለማንኛውም እንግዲህ ሀይሚን ቢሆን መረጋጋት አለባት። ምንም አልሽ ምንም ስለፈተንሽው ያንን ድራማ ስለሰራሽበት ነው አሁንም እየሰራብሽ እየተጫወተብሽ ያለው፣ ሌላ ነገር የለውም። አለቀ። እና አንድ ሰው እውነተኛ አፍቃሪዎች ከሆናችሁ ፍቅራችሁን በአደባባይ ግለጹ ነው እንጂ እየተመካከራችሁ ከካሜራ ጀርባ እኛ ፍቅረኛሞች ነን ብትሉ እኛ እናምናችሁም። ለምን እውነቱን አትናገሩ? ማለት ስትጣሉ ብቻ አይደለም እኛ እዚህ ካሜራ ላይ መታችሁ የምትነግሩን። እና ለማንኛውም subscribe ለምታነሱ በጣም ነው የማዝነው፣ በጣም ነው የምትገርሙት፣ በጣም ታሳዝናላችሁ። እና ለማንኛውም ብሩኬ ወንድማችን ይመችህ፣ ሀይሚዬም እህታችን ይመችሽ፣ ሰላማችሁ ይብዛ። ነገር ግን ይቺ ልጅቱ ምንም አይነት ነገር ጥፋት የለባትም። እሷም እንግዲህ በሆነ ምክንያት ነው የመጣየው እንጂ ሌላ አይደለም። እንግዲህ ዛሬ ተሀይሚ ጋር ትገናኛለች። ተሀይሚ ጋር ዛሬ ተገናኝተው የሚነጋገሩትን እናያለን። ሌላ ነገር የለውም። ስለዚህ ይህንን የመሰለ ነበረ ቪዲዮ። እንግዲህ ሁላችሁም ተጎን የሆናችሁ ለምታበረታቱ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን፣ መተሳሰብን ያምጣልን። ሁላችሁም ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልዩ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው። በሌላ ቪዲዮ እስከምንገናኝ bye bye።